እኔ ከሳቸው ውጭ መሪ የለኝም ብሎ የሚምል የሚገዘት ፓስተር ብዙ አይተናል። የሆነ ክልል እንዲሆን፣ የሆነ አካባቢ ክልል እንዲሆን ጸልያለሁ ብሎ ሲል የነበረ አለ።
በኢህአዴግ ምን ይደረግ ነበር መሰለህ? ጋዜጠኞች ይታሰራሉ፣ ፖለቲከኞች ይታሰራሉ። ከዛ ልክ ምርጫው ቀረብ ሲል ይለቃቸዋል። ምንድነው ሲባል ምህዳሩን ለማስፋት ነው ይላል።
እሳቸው የጠየቁት ሁለት ሴት ታራሚዎችን ምክንያት በማድረግ ነው። ሴቶች ናቸው፣ እስሩን ላይቋቋሙ ይችላሉ፣ ልጅም ያላት አለች፣ እንደዛ እያሉ።
ህዳሴው ግድብንም መርቀን እንደገና ደግሞ አዲስ ዓመት ሲሆን አንድ ፖለቲከኛና አንድ ጋዜጠኛ መንግስት መፍታት ለምን ከበደው የሚል፣
ህዝብ በሰላም ገብቶ እንዲወጣ አድርግልን የሚሉ ጸሎቶች እንሰማለን በሁሉም ቤተ እምነቶች። ይሄ ምርጫ ግን እንዲህ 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 የሚያደርግ ሰው እንዲመረጥ አሳልፈናል የሚል ጸሎት ነው። ተመልካቾች እንዳዩት እንዲህ አይነት ጸሎት ነው የተደረገው እና
እጩ አቅርበህ እኮ በቃ እግዚአብሔር ይህንን አጽድቀው ብለህ ማለት ምን ማለት መሰለህ? ሴት መርጠህ ታቀርብና ሚስቴ እንድትሆን አርጋት ብለህ
እንዲህ አይነት መንግስት እንዲሆን ጸልየናል የሚል እና ምርጫው ከመደረጉ በፊት ተጭበርብሮ እንዳይሆን ብዬ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ቤተሰቦና ወዳጅ ዘመዶ ለበዓል ምን ለምደዋል? እጅ ከምን ብሎ የሚጠብቅስ ወዳጅ ይኖሮት ይሆን? አይጨነቁ። ካሉበት ሆነው በደስታ ሊያስፈነጥዟቸው ይችላሉ። እናንተ ከ5 ዶላር ጀምሮ የፈለጉትን መጠን የአየር ሰዓት ይላኩ። እኛ ደግሞ 50% እጥፍ አድርገን እናደርስሎታለን።
የአየር ሰዓት ለመላክ www.easytelecard.com፣ የኢዚኮል መተግበሪያን ወይንም በሀበሻ መደብሮች ከሚገኙ የኢዚ ቴሌካርድ ወኪሎችን ይጠቀሙ። አዲሱን ዓመት በአዲስ ስጦታ ከወዳጅ ዘመዶ ጋር ያሳልፉ።
ለበለጠ መረጃ 888 878 2144 አሊያም 703 291 8946 ላይ ይደውሉ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ከኛ ጋር ስለምትሆኑ ፕሮግራማችንን ስለምትከታተሉን እጅግ አድርገን እናመሰግናችኋለን። አሁንም ወደ እናንተ የምናደርሳቸውን ፕሮግራሞች ትከታተሉን ዘንድ በአክብሮት እንጋብዛችኋለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። ዛሬ በምናደርገው ቆይታ መነሻ የምናደርገው በበዓሉ ዋዜማ ላይ ዶክተር ወዳጄነህ መሐረነ ያነሱት ሀሳብ መንግስትን የጠየቁትን ጥያቄ መነሻ አድርገን አንዳንድ ጉዳዮችን እናነሳለን። ስለ እስረኞች የጠየቁት ጥያቄ አለ፣ እሱን እናነሳለን። እስረኞቹ ራሱ አሁን ያሉበት ሁኔታ እንዴት ነው የሚሉትን ጉዳዮች ነው በጥቂቱ ለመዳሰስ የምንሞክረው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
እንዴት ነህ?
አለን። ዶክተር ወዳጄነህ መሐረነ አንድ ጥያቄ ጠይቀዋል መንግስትን። በእርግጥ እሳቸው የጠየቁት ሁለት ሴት ታራሚዎችን ምክንያት በማድረግ ነው። ሴቶች ናቸው፣ እስሩን ላይቋቋሙ ይችላሉ፣ ልጅም ያላት አለች፣ እንደዛ እያሉ መስኪ ለምሳሌ ልጅ አላት፣ ገነት አስማማውም እንዲሁ ገና ወጣት ነች፣ ሴት ነች የሚሉ አመክንዮችን በማንሳት ነው። ያጠፉትን አላቅም፣ የህጉ ሂደት ያለበትን አላቅም፣ ግን አዲስ ዓመት ስለሆነ እንደው ምህረት ቢደረግ የሚል ጥያቄ ለመንግስት አቅርበዋል። ይህንን ተከትሎ ሌሎች ሰዎችም ፌስቡክ ላይ እንዲህ አይነት ነገሮች ሲጽፉ አይቻሉ። ለምሳሌ እንደ በአማን ነጸረ አዲስ ዓመት ብቻ አይደለም ግድብ ያስመረቅንበት ጊዜ ነው። ትልቅ ግድብ ነው። እንደውም በፊት በፊት ንጉሶች ልደታቸውን ሲያከብሩ ወይ ልጅ እንኳን ሲወለድላቸው ደስታቸውን ሙሉ ለማድረግ ምህረት ያደርጋሉ።
ትክክል።
እና መንግስት ይህንን ቢያደርግ ከዚህ በፊት በበዓሎች አይተናል። በበዓል ብቻ ሳይሆን ገና ላይ ይመስለኛል አይደለን አቦይ ስብሐት የተፈቱት የገና ሰሞን ይመስለኛል። እነ አቦይ ስብሐት ሌሎችም እነ እስክንድርም I think ካልተሳሳትኩ እነ ጀዋርም እና ለሰላምም ጥሩ ነው በሚል ነው አይደለ አቦይ ስብሐትም የተፈቱት። ከህወሓት ጋር ለሚኖረን የሰላም ግንኙነት ጥሩ ነው፣ አንድ አስተዋጽኦ ያበረክታል በሚልም ነው እነሱ የተፈቱት። እና መንግስት አሁንም ከፋኖ ጋር ያለውን ከሌሎች አካላትም ጋር ያለውን የሰላሙንም ግንኙነት እንደው ሊያጠነክርለት ስለሚችል እነዚህን እስረኞች ቢፈታቸው የሚል ጥያቄ የሚያነሱ ብዙ ሰዎች አሉ። በተለይም ዶክተር ወዳጄነህ መሐረነ እንዲህ አይነት ጥያቄ ጠይቀዋል። በእርግጥም ለሰላሙ የራሱን የሆነ አስተዋጽኦ ያበረክታል ብዬ አስባለሁ።
እነ አቦይ ስብሐትን የሚፈታበት መንገድ እንደዚህ ስለሆነ እና እነዚህ የተጠቀሱትንም ሌሎችንም እስረኞች ሌሎችም አሉ፣ እነ ክርስቲያን ታደለም እነ ዮሐንስ ቧያለውም ሌሎች በርካቶችም የታሰሩ አሉ እና መንግስት እንዴት የምህረት ወይ የይቅርታ ነገር ሊያደርግላቸው አልቻለም?
እኔ እንደማስበው ቀን እየጠበቀ ወቅት እየጠበቀ ነው። ሁለት እሳቤ ነው ያለው በነገራችን ላይ። አንደኛው አባ ሳሙኤል ያሉት ላይ process ላይ እንዳለ ነው። እነ CPJም የሄዱበት መንገድ ስላለ ዓለም አቀፍ የጋዜጠኞች ተቋማት በሙሉ ከኢትዮጵያ መንግስት ጋር በዚህ ጉዳይ እየተነጋገሩ እንደሆነ እየወጡ ያሉ መረጃዎች አሉ። በሚስጥራዊ በሆነ መንገድም ቢሆን እንግዲህ የነ መስከረም አበራና ገነት አስማማው ላይ ስንመጣ እንደውም እኔ መጀመሪያ አይቼው የነበረው ልክ አንተ ቅድም የገለጽከውን ነበር። በዚህ ህዳሴው ግድብንም መርቀን እንደገና ደግሞ አዲስ ዓመት ሲሆን አንድ ፖለቲከኛና አንድ ጋዜጠኛ መንግስት መፍታት ለምን ከበደው የሚል ጥያቄዎች ነበሩ። አግባብነት ያላቸውም ጥያቄዎች ናቸው። አሁን ሌሎች ማረሚያ ቤቶች አሉ፣ የተለቀቁ አሉ። አስብ እንግዲህ ከዛ መሀል ነፍስ ያጠፋም ሊሆን ይችላል የተለቀቀው። ከዛ መሀል በጣም ከፍተኛ በከባድ ወንጀል የታሰረም ሊሆን ይችላል። እነሱን ለቀህ በፖለቲካ ጉዳይ የታሰሩትን አለመልቀቅ ማለት ግን ትንሽ መንግስትንም ትዝብት ላይ ሊጥሉ የሚችሉ ነገሮች ሊኖሩ ይችላሉ። ምክንያቱም ለነዛ የዘረጋውን የምህረት እጁን ለዚህኛው መዘርጋት ምንድን ነው ብዙ የሚከብድ ነገር ሆኖ ነው ወይ? ቢለቀቁ እነኚህ ልጆችስ ምን አይነት ጥፋት ምን አይነት ጉዳት ሊያደርሱ ይችላሉ ብሎ ያስባል የሚሉትን ነገሮች ልታነሳቸው ትችላለህ። ከዛ ባሻገር ግን ደግሞ የረሃብ አድማ ላይም መሆናቸው ተነግሯል። በተለይ ቅሊንጦ ማረሚያ ቤት አሉ የተባለው መስከረም አልጠባም የሚል መፈክር ይዘው ወደ የረሃብ አድማ ላይ እንዳሉ በዓልንም በጥሩ ሁኔታ ባሉበት ቦታ ሆኖ እንዳላከበሩ የገለጹበት መንገድ አለ እና በዛ መንገድ ያለውን ነገር መንግስት በእርቅ ቢፈታው አንደኛ መልካም ነው። ሌላ ሁለተኛው ደግሞ ብዙ ጊዜ የተለመደው አካሄድ አሁን መንግስት ጊዜ እየጠበቀ ነው ካልኩ አንጻር ማለት ነው። በኢህአዴግ ምን ይደረግ ነበር መሰለህ? ጋዜጠኞች ይታሰራሉ፣ ፖለቲከኞች ይታሰራሉ። ከዛ ልክ ምርጫው ቀረብ ሲል ይለቃቸዋል። ምንድነው ሲባል ምህዳሩን ለማስፋት ነው ይልሃል። እና ምህዳሩን በቃ ለማስፋት ነው እና በምርጫው ላይ እንዲሳተፉ ፍላጎት ስላለን ነው።
የፖለቲካ ምህዳሩን ለማስፋት
ጋዜጠኞች ሙያቸውን አክብረው እንዲሰሩ ፍላጎት ስላለን ነው ይላል። እና ምናልባት እንግዲህ አሁን የጀመርነው 2018 ምርጫ ይካሄድበታል ተብሎ የሚጠበቀው ዓመት ነው። ስለዚህ ምርጫው ቀረብ ሲል ሊፈቱ ይችላሉ። ሊፈቱ ይችላሉ ብቻ ሳይሆን ይፈታሉ። ምክንያቱም ምን አይነት ነገር አለ መሰለህ፣ መንግስት በአንድ በኩል የፖለቲካ ፓርቲዎችን ተወዳደሩ፣ ምህዳሩ አለ፣ በደንብ እንደፈለጋችሁ ሄዳችሁ ቅስቀሳ አድርጋችሁ መወዳደርና ማሸነፍ ትችላላችሁ ብሎ፣ በሌላ በኩል ደግሞ በዛ ውስጥ ያሉት ነገር ግን ተጽዕኖ ይፈጥራሉ ተብሎ የታሰቡትን አስረህ ደግሞ ምርጫውን ማካሄድ ፍትሐዊ አይደለም። ምናልባት በኋላ ላይ ኢትዮጵያ አዲስ አበባ ያለችው በጣም በርካታ የውጭ ሀገር ዲፕሎማትም ያሉባት ነች። ስለዚህ ምንም ነገር ኮሽ ሲል ይሰማሉ። ማን ታሰረ፣ ማን ተለቀቀ፣ የእያንዳንዷን እንቅስቃሴ ሁሉ ይከታተላሉ። መግለጫዎችን በየጊዜው ያወጣሉ። አሁን እነዚህ ነገሮች ግን በዚህ መንገድ ሆነው መንግስት ምርጫውን ላካሂድ ቢል ከአውሮፓ ህብረትን በላ አሁን ድጋፍ እያደረገልን ያለው አንደኛው እሱ ነው። እንደውም ከአውሮፓ ህብረትን በል ከሌሎቹ እንደ ምንድን ነው እዛ ዜጎችን አስረህ እንደገና ፖለቲከኞችንና ጋዜጠኞች አስረህ እዚህ ጋር የምትጠይቀው የሚሉ ነገሮች ይመጣሉ። ምክንያቱም እነሱ ዲሞክራሲንና በተለይ ሰዎች ሀሳብን በነፃነት የመግለጽን ነገር፣ የእስርን ጉዳይ እነዚህን እንደ ቅድመ ሁኔታ ነው የሚያዩት። እንደ ቅድመ ሁኔታ ነው። እነዛ ነገሮች ካልተስተካከሉ በሀገራቸው ሊያስሩ ይችላሉ። ነገር ግን በሌላ ሀገር especially አፍሪካ ሀገራት እንደው በቃ ዲሞክራሲን እያስፋፋን ነው የምንለው ባሰርን ቁጥር እነሱ ናቸው ቀጥታ ጫና በማሳደር መንግስትን እንዲለቅ እንዲፈታ የሚያደርጉት። እና ይሄ ነገር ወደዛ ደረጃ ደርሶ በጫና ከመፍታት በፊት መንግስት ራሱ ያለውን ነገር አይቶ አስተምሮም ህግና ስርዓትንም ይዘው እንዲከተሉ ማድረግ አንደኛ ነገር ነው። ሌላ ሁለተኛው ዶክተር መሐረነ እንዳለውም ለምሳሌ ልንገርህ፣ ማናቸው ላይ ይሄን ፍርድ ቤት ቀርበው የተፈረደባቸው የሉም።
ስለዚህ ፍርድ ቤት ሄደው የተፈረደባቸው ከሌሉ ደግሞ ምን የሚል ጥያቄ ያመጣል? በቃ ፍርድ ቤት ገና ወይ አልቀረቡም ወይ ደግሞ ቀርበውም ፍትህ አላገኙም። ስለዚህ በአገሪቱ የህግ የፍትህ ጉዳይ አጠያያቂ ነው የሚል እሳቤ ውስጥ እንዲገቡ፣ የሚል ጥያቄ ውስጥ እንዲገቡ፣ ሌሎቹ ያን አይነት ሀሳብ እንዲያነሱ እንደ ምክንያት የሚከፍት አይነት ነገር ስለሆነ መንግስት እንደውም ይህን ነገር በተለይ ቀድሞ ነበር አስቦ መልቀቅ መቻል አለበት ብዬ የማስበው።
ምናልባት ለምርጫ ብሎ ሊፈታቸው ይችላል የሚል ነገር ስታነሳ ቅድም ከቀረጻ በፊት አንድ ቪዲዮ እያየን ነበር። የዚህን ዓመት ምርጫ ጸሎት ሲያደርጉ የነበሩ ፓስተር አይተን ነበረ። ስለ ምርጫ ምናልባት እናሳያቸዋለን ተመልካቾቻችንም።
በዚህ ዓመት የሚከናወነውን ምርጫ በፊትህ እናቀርባለን። ጌታ ሆይ፣ የእስራኤል ሕዝብ አንተ እንድትመርጥላቸው በትራቸውን በድንኳን አስቀመጡ። የአሮን በትር ግን ቆጠቆጠች። እግዚአብሔር ሆይ፣ አንተ የመረጥካቸው እግዚአብሔር ሆይ ይለምልሙ። በወረዳ ምርጫ ቢሆን፣ በዞን ቢሆን፣ በክልል ቢሆን፣ ለፌዴራል ቢሆን፣ ጌታ ሆይ አንተ የመረጥከውን ብቻ ዛሬ አሳልፍ ነው። አንተ የፈቀድክለትን ብቻ አሳልፍ ነው። እንደ ሻማ የቀለጠ ሕዝብ የሚያገለግለውን አሳልፍ ነው። ከሕዝብ ጉቦ የማይበላውን አሳልፍ ነው። ሙስናን የሚጠየፈውን አሳልፍ ነው። ከየትኛውም ክልል፣ ከየትኛውም ሃይማኖት፣ ከየትኛውም አመለካከት አገርን ከፍ የሚያደርጉትን ዛሬ በምርጫ ወደ ስልጣን አመጣናቸው። አንተ ይሁን ያላልከው ተቀብቶ መትቶ አስነግሮ ወደ ምርጫ የሚመጣውን ሁሉ ሞገስ ከለከል ነው።
አሁን የምርጫ ጉዳይ ሲመጣ የህዳሴው ግድብንም ከዛ ጋር ያያያዙት በርካታ ሰዎች አሉ። በነገራችን ላይ በዚህ ደረጃ ማስመረቅ ያስፈለገው፣ ይሄን ያህል አጀንዳ መሆን ያስፈለገው ይሄ ዓመት የምርጫ ዓመት ስለሆነ ነው የሚሉ አሉ። አንተም አሁን ምናልባት እስረኞችንም ሊፈታ ይችላል በምርጫ ምክንያት የሚል ነገር አንስተሃል። እንዲህ ያሉ የሃይማኖት ሰዎች ደግሞ አግባብ አሁን ልትጸልይ ትችላለህ። ምን አይነት ጸሎት? ለሀገር ሰላም እናውቃለን፣ ሀገርን ሰላም አድርግልን፣ መሪዎቻችንን ጠብቅልን፣ ህዝብ በሰላም ገብቶ እንዲወጣ አድርግልን የሚሉ ጸሎቶች እንሰማለን በሁሉም ቤተ እምነቶች። ይሄ ምርጫ ግን እንዲህ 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 የሚያደርግ ሰው እንዲመረጥ አሳልፈናል የሚል ጸሎት ነው። ተመልካቾች እንዳዩት እንዲህ አይነት ጸሎት ነው የተደረገው እና ሃይማኖትና መንግስት መለያየት አለባቸው። ምናልባት የዜጋ ጸሎት ሊሆን ይችል ይሆን አላቅም፣ ምኞት ሊሆን ይችላል። የተመኟቸው ምኞቶች ጥሩ ናቸው። ሙስና የማይበላ፣ ህዝብ የማያስቀይም እንደዚህ ያለ መሪ እንዲመጣ ነው የምንፈልገው በወረዳም በፌዴራልም ሲሉ ደንበኛ ፖለቲከኛ የሚጠቀማቸውን ቃላቶች የወረዳም የክልልም የፌዴራልም እንትን እንዲህ አይነት መንግስት እንዲሆን ጸልየናል የሚል እና ምርጫው ከመደረጉ በፊት ተጨበርብሮ እንዳይሆን ብዬ።
እጩ አቅርበህ እግዚአብሔርን ባርክልኝ ማለት አትችልም። እኔ እሱ ያስኬዳል ብዬ አላስብም።
እጩ አቅርበህ ጥሩ ነው።
እንዴ፣ እጩ አቅርበህ እኮ በቃ እግዚአብሔር ይህንን አጽድቀው ብለህ ማለት ምን ማለት መሰለህ? ሴት መርጠህ ታቀርብና ሚስቴ እንድትሆን አርጋት ብለህ እንደ መጸለይ ነው። ምክንያት በኋላ ልክ ብለህ ጸለይክ፣ ተጋባህ፣ ጸብ ሲመጣ ደግሞ ምንድን ነው የምትለው? ምን ብዬ ነበረ ብለህ ደግሞ እንደገና መልሰህ ወደ ፈጣሪ ሌላ ምላሽ ልትሰጥ የምትችልበት ነው የሚሆነው። ስለዚህ እኔ አቅርበህ ከመጸለይ ይልቅ አንተ ይሆናል ይበጃል የምትለው ስጠን ማለት አንድ ነገር ነው። በቃ በዛ መንገድ ቢሄዱ ትክክል ናቸው ብለህ ነው የምትለው። ነገር ግን እኔ እጩ አቅርቤ
Criteria ዎቻቸውን አስቀምጠዋል በደንብ፣ ለሙስና ማይበላ፣ ህዝብ የማያስቀይም ይሉና እንደውም በተቃራኒው ደግሞ ጥለነዋል ያሉት ደግሞ ህዝብ የሚገድል፣ እንደዚህ የሚያደርግ፣ በሙስና የተጨማለቀ ሌባውን ደግሞ አንፈልግም። ስለዚህ ይሄ አይነት የሚያሟላውን አንተ አሳልፈነዋል፣ ይሄኛውን ደግሞ እዚሁ አስቀርተነዋል የሚል ጸሎት ነው ያደረጉት። እንዲህ አይነት ነገሮች አሁን ከቅን ልቦና ስታየው፣ ይሄ በቅን ልቦና እንየው ካልን በስነ ስርዓት ሀገር የሚያስፈልጋት አይነት መሪ ነው የመረጡት እሳቸው። በስነ ስርዓት ሙስና እንትን የማይል፣ ህዝብ የማያስቀይም ምናምን የሚያስፈልገን ነው። እንዲህ አይነት መሪ ነው የሚያስፈልገን። ነገሩን ግን በፖለቲከኞች አይን፣ በተቃዋሚዎች አይን ስታየው የጠቅላይ ሚኒስትሩ አድናቂ ናቸው እኒህ ሰው ብለው ነው መስቀል አደባባይ ወጥተው ጸሎት ሲያደርጉ እንዲያደረጉት የጠቅላይ ሚኒስትሩ አድናቂ ስለሆኑ ነው ወይ የሚል ሴራ መምዘዛቸው አይቀርም።
አሁን እናንተ ጋዜጠኞች ስለሆንን እሳቸው እንዲህ ያሉ ከዚህ አንጻር ባይሉት ከዚህ አንጻር ቢሉት የሚል ሂስ ነው የምናቀርበው ወይ ደግሞ ልንደግፍ ነው የምንችለው። ፖለቲከኛ ግን እንደዛ አይደለም የሚያየው። ጠብቅ። አሁን መቼም ትላንትና ነበረ በዓሉ፣ ማለዳ ላይ ያደረጉት፣ ዛሬ ማታ ነገ ምናምን ጠብቅ። ይኸው የመንግስት ፓስተር መጥቶ በአደባባይ ምርጫ ቅስቀሳ ሲያደርግ ዋለ ነው የሚያስብሉት። ለመንግስት ለራሱም ይጠቅማል ብዬ አላስብም። አንደኛ እንዲህ አይነት ጥልቅ ብሎ okay፣ ስለ ምርጫው ጥሩ ማሰብ፣ በአፍሪካ ደረጃ ምርጫ ሲባል ከምርጫ ማግስት ብዙ ጊዜ የለመድናቸው ነገሮች አሉ። አንዱ አልቀበልም ይላል፣ አንዱ እንደዚህ ይላል፣ ብጥብጦች ይኖራሉ ምናምን። ያ በሰላም እንዲያልፍ መመኘት ከሃይማኖት አባት የምንጠብቀው ጥሩ መልእክት ነው። ግን በአደባባይ ወጥቶ መንግስት እንዲህ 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 እንዲሆን እፈልጋለሁ ማለት ይሄ እኮ ካርድ ወስደው እኔ የምፈልገው መንግስት ይሄ ነው ብሎ መምረጥ ብቻ ነበር የሚጠበቅባቸው።
criteria ማቅረብ
ሌላ ጸሎት ካለ በግል ማድረግ ይቻላል። ከዛ በማህበር የምታደርገው በአደባባይ የምታደርገው ጸሎት ግን ለሀገር ሰላም፣ ሁሉንም ሰው ለሚመለከት ሰላም፣ ተቃዋሚውንም መንግስትንም ለሚመለከት ሰላም ነው የምታደርገው። No፣ እኔ የምፈልገው መሪ ይሄ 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 ነው ብለው ለእግዚአብሔር ደብዳቤ ነው ያስገቡት። ይሄ ተቃዋሚዎቹ ይኸው የመንግስት ፓስተር ናቸው ብለው ለማውራት የሚመቻቸው መንግስትንም ያስተቻል ብዬ ነው የማስበው።
በፊትም ቋፍ ላይ የነበረ እኮ ብለህ ማለት ትችላለህ። ለመሰለህ የብልጽግና መንግስት በብዛት የሚታማባቸው አንደኛም ወደ አንድ ሃይማኖት ያደላ ጥግ የሆነ ነገር አለው፣ አመራሮቹም ወደዛ ያደላሉ የሚል አለ። ስለዚህ አሁን ይሄኛው ሲጨመርበት ደግሞ ያው ያልከው አይነት ነገር ነው የሚሆነው። በትክክልም በዛ መንገድ መሄድ መቻል አልነበረበትም። እኔ የምመርጠውን ራሴ ካርድ ከያዝኩኝ በኋላ በልቤ ያለውን ያስቀመጥኩትን እያለ እንደገና ያን አይነት ነገር ተናግሬ ወስጄ መምረጥ ማለት እርስ በርሱ አንደኛ እርስ በርሱ የሚጣረስም አይነት ነገር አለው። ምክንያቱም ሃይማኖተኛ ከሆንክ ሃይማኖተኛ ነው፣ አንተ የምታምነው በጸሎትና በጸሎት ብቻ ነው። በቃ ሁሉን ነገር እግዚአብሔር ያደርገዋል ብለን የምታስበው። ፖለቲከኛ ከሆንክ ደግሞ ፖለቲከኛ ነው። የሳይንስ ሰው ከሆንክ ደግሞ ሳይንስ ነው፣ በሚጨበጥ በሚዳሰስ ነገር ነው ልታምን የምትችለው። አሁን እዚህ ውስጥ ምን አይነት ነገር ታያለህ? በዚህ በኩል አንበስና ዘውድ እንዳለው፣ በዚህ በኩል ሃይማኖተኛ ነው፣ በዚህ በኩል ፖለቲከኛ ነው ያ ሰው ማለት ነው። ስለዚህ በዛ አይነት መንገድ ተጉዘው ያን ነገር ያስኬዱት አይነት ነገር ይመስለኛል። እኔ ይሄ መስከረም 1 የነበረው ጸሎት ይካሄዳል ምናምን ሲባል ጋዜጣዊ መግለጫውም ላይ ነበር። ያን ጊዜ የነበረው መግለጫው ላይ ሲሰጥ የነበረው ለአዲሱ ዓመት ሀገሪቱ የተሻለ ሰላም እንዲኖራት፣ የተሻለ ብልጽግና ልማት እንዲኖሩ እና የህዳሴው ግድብንም ደስታችን ምስጋና የሚል ነበር።
ምስጋና እግዚአብሔር ስለተገደበ እንደዚህ ነበር የሰማነው።
አዎ፣ እንግዲህ እዛ መስቀል አደባባይ ሲደርስ ትንሽ ሞራል መጣና መሰለኝ divert አረገ፣ ዞረ እና ያ መዞሮ አግባብነት የለውም። እንግዲህ ማይክና ካሜራ ሲመጣ አንዳንድ ሰው ይለወጣል። ያደርግ የነበረውን መስመሩን የሚስትበት ነገር አለ እና ይሄ ነገር ለሌሎች ትንታኔ ለሚሰጡበት መንገድ ነው የሚከፍተው።
በደንብ መንገድ ነው የተሰጣቸው። አሁን ከዚህ በፊት በሀሜት ደረጃ ይሉ ነበር። በሀሜት ደረጃ ላይሆን ይችላል። አሁን መንግስት ሆን ብሎ ያሰማራቸው አካላት አሉ ማለት አይደለም። ግን ራሳቸውን የመንግስት ወዳጅ ለማስመሰል የሚጥሩ ነበሩ። ሁኔታውን አይተው የሚያመቻቹ፣ እኔ ከሳቸው ውጭ መሪ የለኝም ብሎ የሚገዘት ፓስተር ብዙ አይተናል። የሆነ ክልል ክልል እንዲሆን፣ የሆነ አካባቢ ክልል እንዲሆን ጸልያለሁ ብሎ ሲል የነበረ አለ። እነዚህን ነገሮች እያነሱ መንግስትን ለመተቸት ይጠቀሙ የነበሩ ሰዎች የባሰ ነገር ነው ያገኙት። አሁን በጣም ትልቅ ነገር ነው ያገኙት። ይኸው ለራሱ ብሎ አስጸለየ፣ ለራሱ ብሎ እንዲያደረገ ምናምን የሚሉ በርካታ ነገሮች ልንሰማ እንችላለን። እስረኞቹን ከምርጫ ጋር ተያይዞ ሊፈታ ይችላል መንግስት ስትለኝ እንደው ይሄ ነገር መጥቶብኝ ነው።
ልክ ነህ። ግን ይሄን ነገር በአንደኛው ሃይማኖት ጥግ ብቻ እንዳይወስዱት እንፈልጋለን። ምክንያቱም በሌላውም አለ። ለምሳሌ በኦርቶዶክስ ላይም ታስታውስ እንደሆነ ምክር ቤት የገባ ጥምጣም ያደረጉ ቄስ ናቸውና እሳቸው በዝማሬ በቅኔ ምናምን ሁሉ አድርገዋል። ከእስልምናም ከሁሉም አለ እንደዛ።
አሁን በቅርቡ ድጋሚ ተመረጡ አይደል የእስልምናው መሪ እና በለውጡ አመራር የዘመናት ጥያቄዎቻችን ተመልሰውልናል ብለው ተናግረዋል።
ብለው
በእርሶ ዘመን እኛ የደረሰብን ችግር የለም ብለው አቡነ ሩፋኤል ሲናገሩ ሰምተናል። ሁሉም ሃይማኖት ውስጥ ያሉ ሰዎች
ወደ መንግስት የሚለጠፉበት ነገር አለ
አላቸው እና የአንድ ሃይማኖት ብቻ አይደለም የሚለው ማስመር በጣም ትክክለኛ ነገር ነው። አንድ ነገር ላነሳ ወደድኩኝ። መነሻችን የእስረኞቹ የዶክተር ወዳጄነህ ጉዳይ ስለነበረ አንዳንድ አስተያየቶች አየሁ ማህበራዊ ሚዲያ ላይ። እነዚህ ሰዎች አዲስ አበባ ነው እንጂ የታሰሩት፣ አማራ ክልል ቢታሰሩ ኖሮ እስካሁን ፋኖ ነፃ ያወጣቸው ነበረ፣ ያስፈታቸው ነበረ የሚል ነገር አየሁ። መቼም እንደ ዶክተር ወዳጄነህ አቅምህን አውቀህ መጠየቅ ላለብህ አካል መጠየቅ አንድ ነገር ነው። እዚህ እኛ ጋር ቢሆኑ ኖሮ ደግሞ እናስፈታቸው ብሎ መፎከር ደግሞ ሌላ ነገር ነው። አሁን ሰዎቹ ቢፈቱ የሁላችንም ደስታ ነው ብዬ አስባለሁ። እኔ አጥፍተዋል አላጠፉም የሚለው ነገር መንግስት በራሱ የምርመራ ሂደት የሚያጣራ ሆኖ እያለ ግን እንደው ለሰላም ከሚያበረክተው አስተዋጽኦ፣ እርቅ፣ የምክክር ኮሚሽን እያልን ባለበት ሁኔታ ውስጥ በፖለቲካ ምክንያት ወይም በሌላ ምክንያት እስር ቤት ውስጥ የተቀመጡ ሰዎች፣ አሁን የምክክር ኮሚሽኑ እስር ቤት ያሉ ሰዎችን ሀሳብ ለማካተት ጥረት እያደረግኩኝ ነውም ሲል እንሰማለን። እሱን ጥረት እስር ቤት ሆነው ከማድረግ ይልቅ ወጥተው በደንብ ሀሳቦቻቸውን ገልጸው ቢሆን ጥሩ ነው። ስለዚህ ለሰላምም ለእርቅም ለሁሉም ነገር በር ሊከፍት ስለሚችል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከመምጣታቸው በፊት የተደረጉ ነገሮች አሉ። በርካታ እስረኞች ተፈተዋል። በቀደመው ፕሮግራም ስናነሳቸው የነበሩት እና አንዳርጋቸው ጽጌም በእንዲህ አይነት ሁኔታ፣ እነ እስክንድር ነጋም በእንዲህ አይነት ሁኔታ የተፈቱ ሰዎች ናቸው። ስለዚህ የእስረኛ መፍታት ማለት ህዝቡ ጋር የሚፈጥረው mentality ም ቀላል አይደለም። የመንግስትንም ልብ ያሳያል ብዬ አስባለሁ። እንዲህ እንዲያደርግ እንጠብቃለን። በዓልም ነው፣ የህዳሴ ግድብም ተመርቋል። እንደዚህ ሆደ ሰፊ ሆኖ እስረኞችን ቢፈታ ጥሩ ነው። ግን ይሄኛውን ደግሞ የምትጠይቀው መንግስትን ነው ቢፈታ፣ ምክንያቱም ያሰረው እሱ ስለሆነ።
ፍትህ ሚኒስቴር የይቅርታ ደብዳቤ ሊጽፍ ይችላል። ቀላል ነው።
ክሳቸውን አቋርጬላቸዋለሁ በይቅርታ ብንፈታቸው በዛ መንገድ ነው ሊፈታ የሚችለው። እኛ እንደ ዜጋ እንዲህ አይነት ጥያቄ ነው የምናቀርበው፣ ዶክተር ወዳጄነህ እንዳቀረቡት። የለም እኛ ጋር ቢሆኑ፣ አማራ ክልል ቢሆኑ እናስፈታቸው ነበር የሚል ዛቻ ውስጥ መገባቱ ግን ለራሳቸው ለእስረኞቹ ይጠቅማቸዋል ወይ የሚል ጥያቄ ለማንሳት ነው።
አይ፣ ይሄ ማንንም አይጠቅምም። ለምሳሌ እኮ በአማራ ክልል ብቻ ሳይሆን እኮ ኦሮሚያ ክልልም በእነዚህ ጉዳዮች የታሰሩ አሉ። በእነዚህ ጉዳይ የታሰሩት በጣም ተፈላጊ በሚሆኑበት ጊዜ ያው መንግስት በደንብ ይጠበቃል ብሎ የሚያስብበት ማረሚያ ቤት ወይም እስር ቤት ውስጥ ነው እንዲቀመጡ የሚያደርገው እንጂ ክልል ወስዶ መቼም እዛው እንደ ፍጥርጥራችሁ ብሎ እንደማይለቅ እርግጠኛ ነኝ። ምክንያቱም አሁን ባለው ሁኔታ ክልሎች አስተማማኝ ሰላም ላይ ናቸው የሚለው ጥያቄ ምልክት ውስጥ መቀመጥ መቻል ያለበት ነገር ነው። ብዙዎቹ ጋር ሰላም እንደሌለ እየሰማን ነው። አዲስ አበባ ይሄ ሁሉ ህዝብ የመጣ፣ ይሄ ሁሉ የተጨናነቀው ክልሎች አካባቢ ባለው ሰላምና አለመረጋጋት ነው። ስለዚህ አይደለም እስረኛ ቀርቶ መንገድ ላይ እያስቆሙ ዘረፋ በሚካሄድበት ክልል እንደዛም አለማድረጉ ተገቢ ነው። ሲቀጥል ለእስረኞቹ ደግሞ ያ ነገር አይጠቅማቸውም። ምክንያቱም መንግስት ጋር የበለጠ የሚያቃቅር
የሚያቃቅር አይነት ንግግር ነው።
አዎ፣ ስሜት ነው ሊሆን የሚችለው። እንደውም የዶክተር ወዳጄነህን መርህ ተከትለው ሌሎች ፓስተሮችም፣ ሌሎች ቄሶችም፣ ሌሎች ጳጳሳትም፣ ሌሎች ሼሆችም የሁሉም ሃይማኖት መንግስትን በዚህ መንገድ ይቅርታ መጠየቅ መቻል አለባቸው የሚል እምነት ነው ያለኝ እንጂ ዶክተር ወዳጄነህ ብቻ መናገሩ፣ አሁን ሌሎቹም ለምሳሌ አቡነ ማትያስ መልእክት ያስተላለፉት አለ። በመልእክታቸው ላይ አንድ መስመር ቢገባ ብዙ የሚጎዳ ነገር አይደለም። የእስልምናውም እንደዚሁ አንድ መስመር አስገብተው መንግስትን በይቅርታ እንዲያምን እንጂ እነሱ ስላልታሰሩ ያለው መንግስት ተመችቶናል ምናምን አለ፣ እንዳልከው የሚመቻመች እንትን አለ። ግን ልክ ሲታሰር ጸጥ ሲል ደግሞ ሌላ ሀሳብ የሚያመጣ አለ እና አይጠቅማቸውም ለሌሎቹ። ግን ሌሎቹ የሃይማኖት አባቶች ደግሞ ዶክተር ወዳጄነህ ያለውን ተከትለው በስም የተጠቀሱት ሁለቱ ብቻ ሳይሆኑ ሌሎችም አሉ፣ እነሱም እንዲፈቱ ቢጠይቁ መልካም ነው የሚል ሀሳብና አቋም ነው ያለኝ።
የአማራ ክልል ቢሆኑ እናስፈታቸው ነበር የሚለው ፉከራ ግን አሁን አማራ ክልል ውስጥ እስረኛ የለም ወይ የሚል ጥያቄ እንድናነሳ
የፖለቲካ እና ምናልባት
ያደርጋ። አይ፣ የፖለቲካ ብቻ ሳይሆን የፋኖ አባል ነን በሚል ሲዋጉ የነበሩ፣ የተማረኩ ምናምን ሊኖሩ ይችላሉ። እስር ቤት ያሉ የእነሱን እንቅስቃሴ ትደግፋላችሁ በሚል በሰላማዊ መንገድ እጅ ከሰጡት ውጭ ማለት ነው። በሰላማዊ መንገድ እጅ የሰጡት ሰዎች ማበረታቻ እንዲሆን ተብሎ የተሃድሶ ስልጠና እየወሰዱ እንደሚሰማሩ እናውቃለን። ከዛ ውጭ ግን መንግስት ራሱ ማርኮ የያዛቸው ወይ የሆነ እነሱን ትደግፋላችሁ ባለስልጣናትም ሊሆኑ ይችላሉ። ከእነሱ ጋር ግንኙነት አላችሁ ብለው ያሰራቸው ይኖራሉ። እነሱን ሳታስፈታ አዲስ አበባ ያሉትን እኛ ጋር ቢመጡ ኖሮ እናስፈታቸው ነበረ ብሎ ማለት በጣም ከባድ ነው የሚሆነው።
እነዚህ
በነገራችን ላይ ዘመነ ካሴ ታስሮ ነበር። የተፈታው በፋኖ እንቅስቃሴ አይደለም። እስክንድር ነጋ ታስሮ ነበር እዛው አማራ ክልል ውስጥ። የተፈቱት በፋኖ እንቅስቃሴ አይደለም። መንግስት ባልናቸው ቅድም ባልናቸው ነገሮች ነው የፈታው። ስለዚህ አንድ ወረዳ የረባ የቁጥጥር አቅም ሳይኖር አንድ ወረዳ ላይ ለ2ና ለ3 ሰዓታት ውስጥ ገብተህ ስትወጣ ተቆጣጠርኩት የሚል ፎቶ እየለጠፍክ እና የመንግስት ኃይል ሲመጣ ለቀህ እየወጣህ ባለህበት ሁኔታ ላይ አስፈታቸው ነበረ ማለት ያሉትን አስፈትቶ ማሳየት ነው። መጀመሪያ እኮ ሰርቶ ማሳየት ያስፈልጋል። እና እዛ እስረኛ የለም ወይ የሚል ጥያቄ መጥቶብኝ ነው እንጂ።
ልክ ነህ። እኔ አሁን የነ መስከረምን በተመለከተ መረጃ ስሰማ የረሃብ አድማ ላይ ናቸው ሲባል ከአማራ ክልል የጸጥታ ችግር ጋር በተያያዘ የታሰሩት ናቸው በዛ መንገድ ያሉት። እና ከአማራ ክልል የጸጥታ ችግር ጋር በተያያዘ እንዳልከው አማራ ክልልም የታሰሩ አሉ፣ ኦሮሚያ ክልልም በየክልሉ አዎ።
በየቦታው የታሰሩ አሉ።
ስለዚህ መንግስት አንደኛ አለ፣ ሁለተኛ ደግሞ እንግዲህ የምክክር ኮሚሽኑ ከኢትዮጵያ አልፎ ውጭ ሀገር ሄዶ እያነጋገረ ነው ያለው። ውጭ ሀገር ሄዶ እያነጋገረ ባለበትና document እየሰበሰበ ባለበት ሁኔታ እዚህም መጥቶ ማረሚያ ቤት ሄዶ እኮ ቢጠይቃቸው ተሳታፊዎቹ የሚናገሩት ነገር ይኖራል እንጂ መንግስት አቋምና አካሄድ ጥሩ ነው፣ ትክክል ነው ሂዶ አይደለም። በዚህ መንገድ የሄደው መንገድ ትክክል ነው፣ በዚህ መንገድ ደግሞ ጥፋት ያለበት መስመር ስላለ ይሄን ይሄንን ነገር ያስተካክል፣ እኛም በዚህ በኩል ለማገዝ ዝግጁ ነን የሚል ሀሳብ ሊያበረክቱ ይችላሉ። በነገራችን ላይ ማረሚያ ቤት ውስጥ ምንም እውቀት ከሌለው አንስተህ ትልቅ PhD እውቀት ያላቸው በዩኒቨርሲቲ በትምህርት ብዙ ጊዜያቸውን ያሳለፉ ሁሉ አሉ እዛ በማረሚያ ቤት። ስለዚህ ከእነሱም ሀሳብ መውሰድ ለመንግስትም ለምክክር ኮሚሽኑም ይጠቅማልና ይሄ አስፈታለሁ አላስፈታም የሚለውን የፉከራውን ቃላት ትተው ወደ እርቁ ቢመጣ መልካም ነው የሚል
ቢያስብበት ደስ ይለናል። መንግስትም ወደ ሰፊ የሆኑ እስረኞችን ቢፈታና የሆነ አስተዋጽኦ ቢያደርግ መልካም ነው ብለን እናስባለን። የዶክተር ወዳጄን አንተ እንዳልከው የዶክተር ወዳጄነህንም መንገድ የሃይማኖት ሰዎችም ደግሞ ቢከተሉትና እንደው አንዳች ለሰላሙም ለእርቁም ማበርከት የሚችሉት ነገር ቢኖር ጥሩ ነው ብዬ አስባለሁ። ማብቃት ይኖርብናል የዛሬ ፕሮግራማችንን። ወደ ቤተሰቦቻችን ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። እዚህ ላይ እናበቃለን የዛሬ ፕሮግራማችንን። አብራችሁን ሆናችሁ ስለተከታተላችሁን፣ ፕሮግራማችንን ተከታትላችሁ ለምትሰጡን ሀሳብ አስተያየት ሁሉ እጅግ አድርገን ነው የምናመሰግናችሁ። በስልክ ቁጥራችን በመደወል፣ ከታች ባለው ደግሞ የሀሳብ መስጫ ሳጥን ላይ ሀሳቦቻችሁን በማካፈል አብሮነታችሁን እንድታሳዩን ደግሞ እንዲሁ በአክብሮት እንጠይቃለን። ቴዎድሮስ ካሳና ማህደገፋ ነበርን። የዛሬውን አበቃን። ጤና ይስጥልኝ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ቤተሰቦና ወዳጅ ዘመዶ ለበዓል ምን ለምደዋል? እጅ ከምን ብሎ የሚጠብቅስ ወዳጅ ይኖሮት ይሆን? አይጨነቁ። ካሉበት ሆነው በደስታ ሊያስፈነጥዟቸው ይችላሉ። እናንተ ከ5 ዶላር ጀምሮ የፈለጉትን መጠን የአየር ሰዓት ይላኩ። እኛ ደግሞ 50% እጥፍ አድርገን እናደርስሎታለን። የአየር ሰዓት ለመላክ www.easytelecard.com፣ የኢዚኮል መተግበሪያን ወይንም በሀበሻ መደብሮች ከሚገኙ የኢዚ ቴሌካርድ ወኪሎችን ይጠቀሙ። አዲሱን ዓመት በአዲስ ስጦታ ከወዳጅ ዘመዶ ጋር ያሳልፉ። ለበለጠ መረጃ 888 878 2144 አሊያም 703 291 8946 ላይ ይደውሉ።